ዘንድሮ ቆላማ ወረዳ ዞኖች ላይ በተለይ ቦረና ዞን፣ ምስራቅ ባሌና ምስራቅ ጉጂ ላይ ድርቅ አጋጥሞናል። አሁን ቦረና ከ100,000 ከብት በላይ ሞተዋል። ምስራቅ ባሌ ላይም ከ27,000 ከብቶች በላይ ነው የሞቱት። ይሄ በድርቅ ምክንያት ነው። በዚህ ምክንያት ድሮ ባለሀብት የሆኑ፣ እርዳታ የማይፈልጉ ከብቶች ያላቸው፣ መደበኛ በቆላማ አካባቢ በመደበኝነት የምንረዳቸው ብዙ አርብቶ አደሮች አሉ። ከነሱ ውጪ ቦረና ላይ ብቻ ወደ 166,136 አርብቶ አደሮች ተረጂ ሆነዋል ማለት ነው። አሁን የውሃ እጥረት አለ። ዛሬ ያመጣችሁልን ይሄ ሮቶ ቦቴዎች አስተባብረን ውሃ ከሌላ ቦታ ስለሚያመጡ ትምህርት ቤቶች አካባቢ፣ ሰፈር መንደር ያለበት አካባቢ ሮቶ ላይ ውሃ ገልብጦ ቦቴው ለመመለስ ያመጣችሁልን ሮቶ በጣም ህዝቡን ስለሚያገለግልን እናንተም ያው ዋና ችግሩ የዝናብ የውሃ ስለሆነ ውሃ ከሌለ፣ ያው ዝናብ ከሌለ ውሃ የለም፣ ውሃ ከሌለ ሳር የለም፣ ሳር ከሌለ ከብቶች።
ሮቶን የሰበሰብኩት ከጓደኞቼ ጋር በመተባበር በቲክታክ ላይ ነው። በቲክታክ ነው የሰበሰብነው። Social media ን በመልካም ስራ በሚለው ስራ ላይ በዛ ነው ከጓደኞቼ ጋር ነው የሰበሰብነው። ቦረና ላይ የደረሰውን ነገር ባየው ሰዓት ቪዲዮዎች ሰርቼ ለቀኩኝ። እነሱ ደግሞ ተባበሩኝና በአንድ ላይ ሆነን ነው ያው የኢትዮጵያ ሰዓትና በአሜሪካ ሰዓት እያነጻጸርን ነበር። ከአሜሪካ ካሉት ጋርም challenge እናደርግ ነበር social media ላይ ያሉ ሰዎችን፣ በዛ ነው የሰበሰብነው። እኔም ለወገን የሚል ስዊዘርላንድ ያለ ከእነሱ ጋር አንድ ላይ ሆነን አፋርና ወሎ ላይ ሰብስበን አድርሰናል። አሁንም ቅዳሜ ዕለት ወደ አፋር ሄዳለሁ። በእንደዚህ አይነት ዙሪያ ነው ወገንን በመርዳት፣ በ social media ወገንን በመርዳት ነው። Social media ን መልካም ስራ እንጠቀምበት በሚለው ነው።